ሰላምና ጤና ለሁላችሁም ይሁን። ሁለተኛ ሳምንት challenge ኣችን እነሆ። እንኳን አደረሳችሁ። እየበረታችሁ ነው ወይ? በርቱ። በተቻለኝ መጠን እንግዲህ ቪዲዮ ሰዓት እንዳይበዛብን የተቻለኝን ቪዲዮ ለቃለሁኝ ማለት ነው በየሳምንቱ። እንግዲህ ዛሬ የምጀምረው ፊቴን ከመታጠብ ነው። እዚህ ጋር የምጠቀመው exfoliating acne cleanser አለኝ። እንደገና ደግሞ blackhead scrub አለኝ። ለጥቋቁርና ለብጉር የሚሆን ነው የምጠቀመው። Oil free፣ ቅባት የሌለው ማለት ነው። እንግዲህ ያው አዲስ ለሆናችሁ የጸሎት፣ የስግደት፣ በየሃይማኖታችን ደግሞ ወደ ራሳችን የምንመለስበትም challenge አለን። ያው እሱን የመጀመሪያ ቪዲዮ ላይ ብቻ ነው እንጂ ከዚህ በኋላ ያው በውስጣችን ነው የምናደርገው ጸሎቱን ምኑን ማለት ነው። ግን እሱም እንደ አንድ challenge በጸሎት እንድንበረታ፣ ለምን አንደኛ ከፈጣሪ ጋር መገናኘት ነውና ደስ የሚለውም እንደገናም ለህይወታችንም ጥሩ የሚሆነው እንደዛ ሲሆን ነውና እሱም challenge አለን። እዚህ ጋር ደግሞ የምጠቀመው fragrance free፣ ሽታ የሌለው የኦንላይን ክሬም ነው የምጠቀመው ማለት ነው። ፎቶዎቹን ባለፈው አስቀምጭልኝ ስላላችሁኝ ነው። ፊቴን ታጠብኩኝ። ከ challenge ኣችን መሀል እንግዲህ ጠዋትና ማታ ፊታችንን መታጠብ፣ የ hair mask ብዙ አለ። እዚህ ጋር green tea አለኝ፣ የአረንጓዴ ሻይና በሎሚ እና የተለያዩ ነገሮችን ጨምሬበት ማለት ነው። Vitamin D ንም ጠዋት ላይ ወስጃለሁ። አሁን ከሰዓት በኋላ ነው የቪዲዮ የሰራሁት። ውሃም የመጠጣት challenge አለን። ለጤናችን ነው ይሄ እንግዲህ፣ ለጤናችን ውሃ በጣም ጠቃሚ ስለሆነ ከቻሌንጁ መሀል ይሄም ስላለ እሱንም እያደረግኩ ነው። በተቻለኝ መጠን የተነጋገርነውን በሙሉ እያደረግኩኝ ነው። እናንተስ እንዴት ናችሁ? የሚያስቅ comment እያነበብኩ ነበር ባለፈው። ውሃችሁን ጠጡ፣ አይዟችሁ፣ በርቱ። ውሃ ልጠጣ ለሚላችሁ፣ ክብደትም ለመቀነስ የምትፈልጉ ይሄን ባለፈው በትልቅ ጠርሙስ ውስጥ አድርጌው አሁን በዚህ ጠርሙስ ውስጥ ነበር ያደረኩት፣ ስላለቀኝ በዚች ሳህን ውስጥ አድርጊያታለሁኝ። ውሃ ልጠጣ ለሚላችሁ እንደዚህ አይነት ነገሮችን የተለያዩ ቅመማ ቅመም እየጨመራችሁ ደረቅ አድርጋችሁ ቆልታችሁ ብዙ አይነት ጥራጥሬዎችን መቀላቀል ትችላላችሁ። ይሄንን እንደ snack መጠቀም ትችላላችሁ። ሌላ አይነትም ከዚህ በፊት አሳይቻችኋለሁ። እንደገና ደግሞ የሰሊጥ፣ የተለያዩ ጥራጥሬዎች snack ኦችን መጠቀም ትችላላችሁ። አንደኛ ውሃ ያስጠማል፣ ሁለተኛ ክብደትም ለመቀነስ ለምትፈልጉ ትንሽዬችን እንደ snack እየተጠቀማችሁ ውሃችሁን ትጠጣላችሁ። ምግባችሁንም ያው ቀነስ እያደረጋችሁ ትመገባላችሁ። ክብደትን መጨመር የምትፈልጉ ደግሞ በተቃራኒው ነው። አበላላችሁ ማስተካከል አለባችሁ። ሲርባችሁ ጠብቃችሁ ወይም ቀኑን ሙሉ ጾማችሁን ውላችሁ ሳይሆን ክብደት ለመጨመር መመገብ አለባችሁ። ሌላው የምወደው snack ብዙዎቻችሁ የምታውቁት ያው ኢትዮጵያም ስላለ ቴምር ነው። ቴምር በጣም አሪፍ ነው ለልጆችም ለአዋቂም ጥሩና ጤናማ የምንለው snack ነው። ይሄንንም አንዳንዴ ቤት ውስጥ ስንሆን ወደዛ ወደዚህ ስንል ትንሽዬ አፋችን ላይ እያደረግን በተለይ በተለይ ለክብደት ለመቀነስ በጣም አሪፍ ነው። እንደገና ለጤናም ክብደት ለመቀነስ ባይሆን ራሱ ለጤና ጥሩ snack ነው ማለት ነው። ይሄንን ሻይ በጣም ነው የምወደው። በጣም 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 ነው የምወደው። እንግዲህ በጣም ቀላል ነው። ዛሬ ከባለፈው ትንሽ ያው ሁል ጊዜ የማሳያችሁ ትንሽ የተለያየ ነው። ዛሬ ደግሞ ጥፍሬ ትንሽ ስላደገ ጥፍሬን እቆርጣለሁ። ጥፍር ብዙ አላሳድግም እኔ ያው ለልጆቹም ጋር ስለማይመቸኝ ከስራም ጋርም ስለማይመቸኝ አላሳድግም። ጥፍሬን እቆርጣለሁኝ ዛሬ። ባለፈው ቪዲዮ ላይ ይሄ የለም ነበረ፣ ግን ያው በየጊዜው የማደርገውን ነገር አሳያችኋለሁ። በተለይ በተለይ ደግሞ ጥፍሬ ይሰነጣጠቃል፣ ጥፍሬ አያድግም፣ በጣም የሳሳ ነው፣ እጄ ይቆራረጣል ለምትሉኝ በጣም አሪፍ ነው። ጥፍሬን እኔ ቆርጣለሁ። ጥፍራችን ከቆረጥን በኋላ ውስጡ ያው እጃችንን በመታጠብ ብቻ ሳይሆን በፎጣ ነገር ጥፍራችንን በደንብ ጽድት ብናደርገው ማታ ማታ በጣም አሪፍ ነው። Castor oil እንግዲህ ታውቃላችሁ ለቆዳም በጣም አሪፍ ነው። ይሄ ለቅንድብ፣ ለሁሉም ነገር የሚሆን ነው፣ ለቆዳም የሚሆን ነው castor oil። ለጥፍር ደግሞ በጣም አሪፍ ስለሆነ ከዚህ በፊትም ነግሬያችኋለሁኝ። ጥፍራችሁን ማታ ማታ ወይም ደግሞ እጃችሁን Castor oil በጣም ወፈር ያለ ነው። እንደገና ለቆዳም አሪፍ ስለሆነ ማታ ማታ እንደዚህ moisturize አድርጋችሁ ብታድሩ የኔ ጥፍሬ የት ድረስ ሆኖ ቢያድግ ራሱ አይሰነጠቅም፣ በጭራሽ አይሰነጠቅም። እንዳያችሁት በጣም ጠንካራና ጤነኛ ጥፍር ነው ያለኝ። ስለዚህ የዛሬው ቪዲዮ እንደዚህ እያደረጋችሁ እጃችሁን መንከባከብ ትችላላችሁ። እንግዲህ ከዛ በኋላ ደግሞ የፀጉራችን ማስክ ነው ዛሬ የምቀባው፣ ተልባ ነው። እንግዲህ የዛሬው ቪዲዮ ደስ የሚለው ነገር ሁላችሁም የ low porosity ም high porosity ም ላላችሁ የሚሆን ነው። ያው ሁሌ በአብዛኛው ስሰራ low porosity ዎች እንዲያርጉ እንዲያርጉ ላለው፣ የዛሬው ቪዲዮ ግን ምንም ሳትጨምሩ ሳትቀንሱ ለሁላችሁም የሚሆን ነው። ተልባ ለ low porosity ዎችም በጣም አሪፍ ነው። ምንም ማስተካከል የማያስፈልጋችሁም፣ ማቅጠን ምን ማለት አያስፈልጋችሁም። ስለዚህ አሪፍ ነው። ባለፈው የሙዝ አቮካዶ ምናምን ነበር የተቀባው። ዛሬ ደግሞ ተልባ በአሪፍ አድርገን እንሰራለን። ተልባውን ካጠብኩት በኋላ 2 ብርጭቆ ውሃ አደርግበታለሁ። እንደሚበቃችሁ ነው የምታደርጉት። እኔ ለናይላዬና ለእኔ ነው የምሰራው። ከዛ በኋላ ብዙ ጊዜ የማናስተውለው ምንድነው፣ ተልባ ይሄ ዝልግልግ ብሎ የሚወጣው ጄሉ በደንብ መምታት አለብን። ትንሽ ሞቅ ትንሽዬ ሞቅ ሲልልን በደንብ አድርገን መምታት አለብን። ከተልባው ላይ የሚብለጨለጨው ከላዩ እሱ ነው ጄል ሆኖ የሚወጣው። ስለዚህ በደንብ አድርገን ስንመታው ጄል ሆኖ ይወጣል። ከበሰለልን በኋላ አወጣውና እንዲቀዘቅዝ እተወዋለሁ ማለት ነው። ከዛ በኋላ mind your own business፣ የራሳችሁን ኑሮ ኑሩ በሚለው ደግሞ ለባባዬ አሳ ነገር ልገዛለት ወደ store እሄዳለሁ።
One. ልሳምሽ ነው? Thank you. Bye. Costco. ባባዬ። Nathan. Hi, Nate. አሁን yeah, good job, ባባ። ጨረስን። ወደ ቤት፣ ወደ ማድ ቤት። አሁን ችግሩ መኪና መፈለግ ነው። እሺ፣ ሰለሞን ገዛው ለባባዬ፣ ማንጎ ገዛው ለናይላዬ፣ ለእኔ ደግሞ ይህን ጫማ ሳየው ሳየው አማረኝና ገዛሁት። አዲዳስ። ወይዬ ባባ። ሌላ fruit
ገዛዝቼ እየተመለስኩ ነው። እቺ አጭር ቦታ አለች፣ በጣም ነው የምወዳት። ዛፉ ምኑ፣ በተለይ color ኦቹ ሲለዋወጡ በጣም በቃ ደስ የሚለኝ የምወደው ቦታ ነው። ከዛ ይሄንን ሰራሁለት ለባባዬ። ምግብ አልበላ እያለኝ ሰሞኑን ስላስቸገረኝ፣ እንደገና ታውቃላችሁ እንቁላል፣ ወተት ምን ስለማይበሉ ይሄንን ወደ ስራ አርብ፣ ቅዳሜ፣ እሁድ ስራ ስለሆንኩኝ ይሄንን አስተካክዬለት ወደ ስራ እንዲሄድ ነው ማለት ነው፣ እንዲበላ እኔ ስራ ሆኜ። ከዛ ናይላዬ ሰዓት ደረሰ፣ ሰዓት መምጫዋ ደረሰ። በጉጉት እየጠበቃት ነው መኪና ባለፈ ቁጥር።
የናይላዬ ባስ መጣ። ባሷ መጣ መጣ። እሺ፣ ወደ ቤታችን።
ብርድ ልብሷን ይሄ እዛ ትምህርት ቤታቸው የሚተኙበት ነው።
Can you hold my jacket?
Yes, Mama. Okay, come here, Nate.
እንትኗን ካያችሁት፣ ሱሪዋን ካያችሁት የኔ ብቻ ናቸው ወይስ ብታዩ አንድ ነገር አልብሻት ወዲያው ነው ቀዳው የምትመጣው። ብርድ ልብሳቸውን እንደዚህ አድርገው ይልካሉ በየሳምንቱ፣ አጥበን መልሳለን። ከዛ በኋላ የሆነ ነገር ከተላከላት አያለው፣ የሚሞላ ነገር እሞላላታለሁ ማለት ነው።
ከዛ ይህንን ጨራርሼ ስመለስ ቅዝቅዝ ብሎ ጠብቆኛል። እንደምታዩት ጄሉ ሲያምር፣ ውፍረቱ ሲያምር አያችሁ። እና ምርጥ የተልባ ጄል ማለት ይሄ ነው። በቃ እንደዚህ አሰራሩ በደንብ በሹካ ከመታችሁት በደንብ ይወጣል። ቅዝቅዝ አድርጋችሁ በጣም ይወፍርላችኋል። በጣም አሪፍ ነው የሚሆነው። ለጸጉር ደግሞ በጣም ብዙ አይነት ጥቅም አለው። እንግዲህ ብዙ ቪዲዮዎች የተልባ ቪዲዮዎች ስላሉ አልደጋግምባችሁም፣ ጥቅሙን ታውቁታላችሁ። እንደገና ደግሞ ይሄ የተረፈውን በእቃ ላይ እናደርገውና ከዚህ በፊት የተልባ የፊት ማስክ ሰርቼላችኋለሁ። Vitamin E የፊቴ oily ስለሆነ ብዙ አልጨምርም፣ በጣም ትንሽዬ። ፊታችሁ ግን በጣም ቅባት የሌለው ደረቅ ከሆነ ትንሽ ጨመር ማድረግ ትችላላችሁ። ይሄን ፍሪጅ ውስጥ እያደረግን የፊት ማስክ መጠቀም እንችላለን። በየ2 ቀኑ፣ በየ3 ቀኑ። ይሄ ተልባ የገባውን አወጣዋለሁ፣ ወደዛ እጨምረዋለሁ ማለት ነው። ፊታችሁን ያው በረዶ፣ I mean ፍሪጅ ውስጥ አድርጋችሁ ጠዋት ላይ ከታጠባችሁ በኋላ ይሄንን መጠቀም ትችላላችሁ ማለት ነው። ይሄኛው የ rosemary፣ የቅርንፉድ፣ የሩዝ ውሃ ሰርቼ እሱን የተረፈውን ፈጭቼ አጥልዬ ነው ይሄንን ጨመርኩት። ከዛ ደግሞ vitamin E ጨመርኩት። ይሄኛው እንግዲህ ያው ሁሌም እንደምላችሁ olive oil ብቻ ነው እኛ ቤት ለምግብ የምንጠቀመው። በጣም አሪፍ olive oil ነው ይሄ። እሱን ትንሽዬ አደረግኩኝ። ቅባት በምርጫችሁ ነው እና እንደሚመቻችሁ፣ የሚመቻችሁን የሚሆናችሁን ቅባት በአብዛኛው ተነጋግረናል። ግን ይሄ በቃ ይሄ ውህዱ ራሱ የዛሬው ለሁሉም አይነት ጸጉር የሚሆን ነው። ቀጠንም ያለ ነው፣ መካከለኛም ስለሆነ አሪፍ ነው ማለት ነው። ከዛ በኋላ ውህዴን እቀባለሁ። እንግዲህ እያያችሁ ሁሉም challenge ኡን እያደረግኩኝ ነው። ጸጉሬ ይሄ አንዴም እንኳን በ dryer አላደረግኩትም። የባለፈው challenge ከጀመርን ጀምሮ dryer አልጠቀምም። ለ3 ወር ጸጉሬን አልተኮስምም አልጠቀምም። እንደምታዩት ልስልስ ያለ ነው። በጭቃ ቅባት በየ3 ቀኑ በየ4 ቀኑ ማሳጅ እያደረግኩኝ ሁለት ቦታ ሶስት ቦታ እየሰራሁት፣ ቁጥርጥር ሶስት ቦታ አራት ቦታ እየሰራሁት አሳድረዋለሁ። ሸፍኜ እያሳደርኩት በጣም ልስልስ ያለና ጤነኛ ጸጉር ነው። እንግዲህ ያው ቪዲዮ ይሄን ዩቲዩብ ቪዲዮ ከጀመርኩ ጀምሮ እንግዲህ ጸጉሬ ምንም ባይሆን የት ሊደርስ እንደሚችል አስቡት። ግን ጸጉር ሁሌም እንደዛ አይቆይም። ብዙ YouTuber ኦች አያለው፣ እንደውም የውጭ ራሱ YouTuber ኦች ብዙ አያለው። ጸጉራቸውን አሳድገው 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 የሆነ ሰዓት ላይ እንዳለ ይነቀልባቸዋል፣ ታመው ወይ የሆነ ነገር ይደርስባቸዋል። እና ያው የእኔም struggle ኤን ነው የማሳያችሁ። እንደዛ አሳድጌ አሳድጌ በዝቶ በጣም አሪፍ ሆኖ የሆነ ጊዜ ላይ የታመምኩ ጊዜ እንዳለ ተነቅሎ ወጥቶ ነበር። አሁን ደግሞ ደግሜ እያሳደግኩት ነው። ስለዚህ ይመለሳል፣ የማይመለስ ነገር የለም። የኔም ተመልሶ እንግዲህ ጤነኛ ነው። ዋና ጤና ነው። ለቁመቱ አትጨነቁ፣ ለምን አትጨነቁ፣ ዋና ጤነኛ ይሁን። አንዳንድ ጊዜ ጸጉር ምንድን ነው ምናምን ይባላል። ግን ጸጉር ምንም ባይሆን ሰው 60 ሺህም 100 ሺህም እያወጣ አይገዛም ነበረ። ለሴት ልጅ ጸጉሯ በቃ ስትታይ መጀመሪያ ሰው የሚያየው ጸጉሯን ነው። እንደገና ፈጣሪ የሰጠንን ነገር መንከባከብ በጣም ደስ የሚል ነገር ነው ማለት ነው። ስለዚህ አንደኛ ሜካፕን ባትቀቡ ምን ባትቀቡ ጸጉራችሁ ጤነኛ ሆኖ የሚያምር ከሆነ ለሰው አይን ራሱ አይን ውስጥ የሚገባው የሚስበው ጸጉራችን ነው። ስለዚህ የራሳችን፣ እኔ ደግሞ ጸጉር የሚመስለኝ እንደ ኃይል ነው። ጸጉራችን በቃ የሆነ የሚያገናኘን ነገር አለ ታውቃላችሁ። ከውስጣችን ጋር ከጸጉራችን ጋር ሲነቀል ምን ሲል ውስጣችን በጣም ይሰማናል። ስለዚህ ጥሩ ሲሆን ደግሞ ውስጣችን ደስ ይለናል። ስለዚህ ተንከባከቡት፣ በደንብ ተቀባሁት። እንደምታዩት በደንብ አድርጋችሁ ተቀቡት። አንድ በአንድ አንድ ሳትቀር ማሳጅ አድርጉት። ከዛ ጥቅልል አድርጌ አስይዘዋለሁ። አንድ ሰዓት አቆይቼ እታጠበዋለሁ። ታጥቤ በእርጥቡ ቅባቴን ተቀብቼ አራት ቦታ ቁጥርጥር ተሰርቼ አሳድረዋለሁ። በደንብ ጭቃ ቅባት ጫፍ ጫፉን ተቀብቼ ለሚደርቅባችሁ ማለት ነው። እንግዲህ በርቱ፣ ጠንክሩ፣ ውህዳችሁን ተቀቡ፣ ጸሎታችሁን በርቱ። በጸሎት ፈጣሪ በሁሉም ነገር እንዲረዳን እንዲያግዘን፣ ህይወታችን ኑሯችን ያማረ እንዲሆን ፈጣሪ አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን፣ ፍቅር ያድርግልን። እወዳችኋለሁ፣ አከብራችኋለሁ። ፈጣሪ አምላክ በሚቀጥለው ሳምንት ደግሞ በሰላም ያደርሰን።
በርቱ፣ ጠንክሩ፣ አይዟችሁ። ሰላም፣ ፍቅር ለሁላችን ይሁን።